ለሊስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን፣ ባለፈው ዓመት ጀምረነው በነበረው ካስማ አንድ ዝግጅታችን የሀገራችንን ሀሪማዎችና መሻይኾች ታሪክ የማስተዋወቁን ተግባር እነሆም ካስማ ሁለት ብለን ዛሬም ቀጥለናል።
የትናንት አሻራ ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን ያነጋ።
በተለይም በርካታ ሀሪማዎች በሚገኙባቸው በሸዋ፣ በወሎ፣ በአርጎባ ገርፋ እንዲሁም በየገጠሮቹ በመዞር ያሉበትን ሁኔታ እናስቃኛችኋለን። ከ500 ዓመታት በላይ ዕድሜ እንዳላቸው በሚነገረው የወሎ የቂራአት ቦታዎች ለመላው ኢትዮጵያ የኢልምና የዲን ብርሃን እንደፈነጠቁ ይታወቃል።
የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ።
በሀገራችን የተለያዩ ነገስታት ቢፈራረቁም እነዚያ ነገስታት ሀሪማዎችን፣ ዛውያዎችን፣ መሳጅዶችን ለማጥፋት እስከ መጨረሻው ቢተጉም ፈጽሞ ሊሳካላቸው አልቻለም። ሀሪማዎቻችን በየዘመኑ የዘመን ደዌ ሲያጋጥማቸው ቢኖሩም ይመነምናሉ እንጂ ከቶም ሊጠፉ አይችሉም። ታላላቅ የቂራአት ማዕከላት እየከሰሙ ሲሄዱ ካልታሰበ አቅጣጫ ድንገት ብቅ ይላሉ።
መፍለቂያ የእውቀት የሂክማ የአደም መፍለቂያ።
የዚህ ዘመን የሀሪማዎቻችን ደዌ ዘመናዊነት እየሆነ መጥቷል። የኢኮኖሚ መፈታተን፣ የአዳዲስ ቴክኖሎጂ ከከተማ ወደ ገጠር መግባት፣ የደረሳዎች ልብ በዘመናዊ ሕይወት መሸንገል። ይህም ሆኖ ታዲያ ሀሪማዎቻችን ጨርሰው ዱካቸው፣ ዳናቸው፣ ፋናቸው አልጠፋም። ለዛሬ በአማራ ክልል በሰሜን ወሎ ሀብሩ ወረዳ ለሊስ ቀበሌ የሚገኘውን ለሊስ ሀሪማን እናስተዋውቃችኋለን። አብራችሁን ቆዩ።
መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሷሊዎች ዋሻ፣ የሶፋ መውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ወንድምን ከወንድም ከልብ የሚያስማማ።
ከ200 ዓመታት በፊት ይህንን የቂርአት ቦታ የቆረቆሩት ሼህ መሐመድ ለይስ ይባላሉ። አሁን በቦታው ላይ የሚገኙት የሼህ መሐሙድ መሐመድ አራተኛ አያት። የሼህ መሐሙድ ደረሳ የሆኑት የኡስታዛቸውን መታመም ሰምተው ሲመጡ በአጋጣሚ ያገኘናቸው ሼህ አህመድ አያሌው የቦታውን ታሪክ እንዲህ በማለት ይገልጹታል።
ቀዲሞቹ በጣም ሩቅ ስለሆኑ እንኳን እኛ እሳቸውም አላወቋቸውም። ብቻ ወራታቸው በአንድ ጊዜ ነው አሉ። ወራታቸው በአንድ ጊዜ ነው። ልጆቻቸው የእሳቸው ልጆች አወሎቹ ጋር አላቃ እንዳላቸው ነግረዋቸዋል። አዎ እሳቸው አና ጋር አላቃ መኖራቸውን አላቅም፣ ብቻ የተቆረቆረው በአንይ ነው። ከዛ ወዲህ እሳ ያሉት ልጆቻቸው አወሎቹ ጋር ዱዓ አድራጊ ነበሩ ይባላል። ዱዓ አደርጉ ነበር ዲያና ማለት ነው። እንደዛ ብለው ይኖራሉ። እሳቸው ደግሞ እዚህ በቂርአት ተፍሲር ነበር የሚያቀሩት። ቀዲሞቹ ተፍሲር ያቀሩ ነበር። ነሸ ደግሞ ደረሶቻቸው ናቸው የቀዲሞቹ።
ያው ሼኾቹ ያው ድሮ ጀምሮ የታወቀ ቦታ ነው፣ መሽሁር የሆነ። ያው ስማቸው ያው ሼኽ መሐሙድ መሐመድ ነው ስማቸው። ያው ቦታውን የቆረቆሩት ሼህ መሐመድ ላይ ይባላሉ። ቦታውን የጀመሩት አዘዋሪ በዒባዳ የተዓመረ ነው። ዒባዳ የተሰራበት የኖረ ነው።
እና ከዛ ወዲህ ዝም ብሎ በዝክር አላህ ነው ሙአመር ሆኖ የከረመው። ያው ዛኪር ናቸው ይባላል። ስራቸው ሁላ መክቱም ነው የሚባለው። እንዲህ አይነት ነገር የለም። ከእሳቸው ወዲህ እንደገና በኋላ አበሻ ሐሚድ የሚባሉት 12 ዓመት አቀሩበት የሚሉት አብረው ከአንድ ሼኽ ነው የቀሩት። ቁርቁራፊ ተቀሩ በኋላ 12 ዓመት እሳቸው አቀሩ። እሳቸው ኢንቲቃል ሲሆኑ እሱ እዚህ ነበሩ። ግን በእሳቸውም ላይ ኑረው መቼም ይሆን ነበር፣ በጣም ሲያቀሩ ነበሩ። ለሙጠወል በቀር አብዛኛው 12 ዓመት ያቀሩት ሙክተሰሩን አይሆነው የሚቀራው ነው የሚባለው። በራሳቸው እንቲቃል እንዲያደርጉት ሰው ተተኩ። ከዛ ይዞ አሁን ድረስ በሰው ነው መሽሁር የሆነው በጣም። እሳቸው ትንሽ ነው ወቅታቸው ያውኛው እንጂ እሳቸው ቅርአታቸው እዚህ አንስቶ ከዛ አንስቶ አሁን ድረስ ቅርአቱ አልተቋረጠም። አልሐምዱሊላህ። እንዲያውም አሁን ነው ትንሽ እንጂ ደከም ያለው። በስተፊት በጣም በብዛት ደረሳ ይታወቅ ነበር፣ በዑሉም ይታወቅ ነበር። እንግዲህ ፊቅህ የሚታወቀው እዚህ ለሊስ አንድ የሻፊዒ ሐሪማ የሚታወቀው በስተፊት ይሄ ገቡዬ ደግሞ በሐነፊ እሱ ብቻ ነበር ሀያ አካባቢ የሚታወቀው ማለት ነው። ሌላ የለም ነበር።
የሀገራችን መሻይኮች መርህ እውነትን መሸሸግ፣ ውሸትን መራቅ በመሆኑ የቀደምት መሻይኾቻችንን ታሪክ ለማግኘት እጅጉን ይቸግራል።
ታሪኩ መቼም ሀበሻ ብዙ አይከተብም። ቃይዳው በኢኽላስ እንደው ሁሉም ስራው መሸሸግ ነው የሚፈልገው። የሙተቀዲሞቹ አዴት መብና ሀዚ ጦሪቃ ቢኢኽፋኢ ሐዲስ ሷዲቃ ወተርኪ ዳዕዋ ወልካዚባ። ይሄ መሻይኾቹ አዴት ውሸት እውነት ነገር መሸሸግ ነው የሚፈልጉት። ውሸት ጭራሹን አይቀርባቸውም። ስለዚህ እኛ ብዙ አልተከታተልንም። እንደው አንዳንድ ቀን ነው የሚዋጉንም አልተከታተልንም። ያን
ለሊስ በሼኽ መሐመድ ኡስማን ከተቆረቆረ ከ200 ዓመታት በላይ ቢሆንም የቆርቋሪዎቹንና እስከ ተቋረጠበት ዘመን የነበሩ ተከታዮቹን ታሪክ ለማግኘት እጅጉን ይቸግራል።
እነዚህማ አባታቸው ሐጂ ሼህ ዑስማን ይባላሉ። የጥንጓባ ናቸው ያሉት። ለእሳቸው ብቻችን ቦታ ቆርቆረውላቸው መሐመድ ለይስ ይባላሉ ሸሆቹ። እሳቸው መሐመድ ለይስ ነው ስማቸው ነው የሚባለው።
ይህ ቦታ ዳግም ስራ ከጀመረ 60 ዓመታት ተቆጥረዋል። ሐጂ ሲራጅ ቁርቁራ ዋፌ ይህ ቦታ ዳግም ቂርአት እንዲጀምር አስደርገው ደረሳቸው ሻህ ሐሚድ ለ12 ዓመታት አስቀርተውበታል። ሻህ ሐሚድን የተኳቸው ሸህ ማህሙድ ናቸው።
በ99 አለፉ። ከ99 ወዲህ ከዛ ወዲህ ነው እንግዲህ 12 ዓመት አለፉ ተቀመጡ እሳቸው። ከዛ ወዲህ ኢንሻአላህ ናቸው። ይህ ታሪካቸው እንግዲህ አወሎቹ ይዞ መውላና ጀማል አንያን ነው፣ ጀማሉዲን አኒ ተሳቸው አንስቶ ሂጅራው ይኸው አለ። ይኸው እየተከታተበ የነቀል ነው ምን ያልና እኛም እና እንደዚህ ነው። ኧረ እኔ ሸዎች በፊቅህ እንደው ሀጂ ሲራይ በቀር እንጂ ሌላ የለም። ሀጂ ሲራይ የሚሏቸው እዚህ ቆርቆሮ አፌ እሳቸው ላይ ነው። በአረብያ መቼም እንደው መስሎስ ብያለሁኝ። አንድ ሀጅ ከቢርም ደርሻለሁኝ። እንደ ሸግራኝም ጋራ ሀጂ ኤልያስም ጋራ ሸዓረብም ደግሞ እዚህ ቃሉ ደግሞ እሳቸውም ጋራ አንድ አመት 2 አመት እንደዚህ እና መጥቼ እዚሁ ገባሁኝ። ኸላስ እንጂ ሌላ አላውቅም። እኔም ገበሬ ነበርኩኝ። መቼም እንደ ሀሪማው እንደው ባዶ እንዳይሆን እንደው እንግዲህ ዝም ብለህ ብለው ሸኾቹም የወዲያኖችም ባላበሽር እንግዲህ ብለው እሳቸውም አሉ። በፊትም እኔም ገበሬ ነኝ እንደው ምናምን ምናምን እንዲህ ያለውን ነገር ትዝም አላለኝ ነበረ። እንዲህ ያለው እዚሁ ያድግብኛል ብዬ።
ሸህ ሁሴን መሐመድ የሼህ ማህሙድ ደረሳ ዛሬ የራሳቸውን ሀሪማ አቋቁመው በማቅራት ላይ ይገኛሉ።
ከዛ በፊት 12 ዓመት ሸህ ሐሚድና እሳቸው የአንድ ሼኽ ደረሳ ናቸው። የሀጂ ሲራጅ ቁርቁሮ ዋፌ እሳቸው አስቀድመው ነሽ ቁርቁሮ ዋፌ ሲያልፉ ሸህ ሐሚድ ተተኩ። እሳቸው 12 ዓመት አቀርተዋል አሉ እና አሁን ቅድም ሲነግሩን በእሳቸው ቀጥሎ እሳቸው ናቸው።
እሳቸው እኛ ሰንገባ እኛ በ79 ነው የገባሁት። እዛ በፊት ብዙ መሻይኽ አፍርተዋል። አሁን እሳቸው እኛ የምናውቀው ከ20 በላይ ነው። እሳቸው አሁን እሳቸው እየቀራ የወጣው።
ሼኽ ማህሙድ በ40 ዓመታት ጊዜ ውስጥ 20 ኮሌጆችን ከፍተዋል እንደማለት ነው ሲል ሊታሰብ የሚገባው። የሼህ ማህሙድ ለሊስ ሀሪማ 20 የሚታወቁ ሀሪማዎችን ይውለድ እንጂ ከነዚህ 20 ሀሪማዎች ምን ያህል ደረሶች በሸኽነት አወጡ የሚለው ገና በጥናት አልተረጋገጠም። ከ20ዎቹ መሻይኮች ሼህ አህመድ የተወሰኑትን ይጠቅሳሉ።
በእሳቸው ብቻ ኢጃዛ ሆነው የወጡት ከ20 በላይ ናቸው። ብቻ ግን ለሸኽነትም እየደረሱ ከመመረቅ ደረጃ ሳይደርሱ የውጭ ተከፈተ ወዲህም ሆነ የሆነ ዱንያ የሚባል ነገር ብዙ አሁን እየተስፋፋ እንዳለው ከሆነ በፊት ብዙ ተቋርጧል እንጂ ለሀድ እንኳን የሚያሳስል ነው ቁጥሩ ያቀሩት ማለት ነው። ብቻ በእሳቸው ኢጃዛ ብቻ ያለው ከ20 በላይ ነው። እሳቸው ቅድም አወጡላቸው ጀምሮ እሳቸው ቅድም የተናገሯቸው ሸህ ሁሴን ይባላሉ። እሶም እሶ ነው የቀሩት። ውድ በነበሩ አሁን ጃሮታ ሆነዋል። ደግሞ ሸህ ሁሴን ዶረ ግብር የሚባሉ አውጥተዋል። እንደገና ደግሞ ሸህ ጀማል ጭሳ የሚባሉ አውጥተዋል። ሸህ ሳኒ መስጂድ የሚባሉ አውጥተዋል። እንደገና ሸህ ሰይድ ጎብዬ የሚባሉ አውጥተዋል። ሸህ መሐመድ ኑር ሮቢት የሚባሉ አውጥተዋል። ሸህ ሰይድ ጭሳ የሚባሉ አሊመንታ አውጥተዋል። እንደገና እነ ሸህ አህመድ ከድር አቧሬ፣ እነ ሸህ አህመድ ሰይድ፣ እነ ሸህ መሐመድ ቀጤ ገንቦበር እኒህ ሁላ እሳቸው ናቸው። መሻይኾች ናቸው። በስፍራቸው በደረሳ ያለ ደረሳ ሸህ ስሪንቃ ይባላል ደግሞ እዚህ ላይ አሉ። ገራዶ እሳቸውም እሳቸው ናቸው። ሸህ ኢማም ገዴ ደግሞ በዚህ አሉ። ዳሪሞ ሰውም እሳቸው ናቸው። አራ ብዙ አውጥተዋል። ራያ ሸህ መሐመድ ዲበን ብዙ ናቸው። ያው እኒህንም ያው የተወሰነ ነው እንጂ ከዚህም በላይ አሉ።
ድሮ እንግዲህ ቁርአን ይቸገራል እንደ ባይገኝም አሁን እኛ የምንሰማው እሳቸው ብዙ መሻይኽ ለበረካ ለተበሩክ ፍለጋ እየመጣ ኢጃዛ አስደርጋ ይላሉ። እሳቸው እነ ሸህ ሊሞ ተፍሲር ቀርተው ኢጃዛ ፈልገውባቸው ኢጃዛ ፈልገዋ ይላሉ። እነ ሸህ ሊሞ በዛውም ለዱዓ ፍለጋ ቁርአን ከትበው እዚሁ ተቀምጧል፣ ጀብተዋቸዋል።
እንግዲህ ሌሎች ያወቋቸው እንጂ እኔ ይሄ ነው ብዬ እንደው ሳይጀመርም በስተፊት የወጡ ሞልተዋል። በያገሩ በያገሩ ቃልቻው የሆኑ ማለት እኮ ነው። እንግዲህ ይህም የተሐስሩም የተሐስራል ያሉትም አሉ የሌሉትም መቼም በየዘርፈው አሉ ነው የምንለው። ደረሳ ነው ውሃ ምን አንዴ ሲሄድ አንዴ ሲመጣ ነው። ምን ቀድሩም ይታወቃል። ያሉትን ቀድር አላውቃቸውም። እኔ እንደው ወላሂ እንደው ያሉትን ዝም ብዬ ያው ሙዛከራ ነው ያው ሙጣልዓ ነው ኪታብ በተገኘ ያው ሲገኝም ሳይገኝ ስራ ማዘን ሌላ የለውም እንጂ ቀድራቸውን ይሄን ይሄን ብዬ ለማላውቅ አልችለውም፣ አላውቀውም፣ አልቀልባቸውም። ምን በየስርባው በየስርባው ቀሪያ ቀሪያ እያደረጉ ነው የሚበሉት። በዛው ሲከጅሉ ይመጣሉ፣ ሲከጅሉ ይሄዳሉ።
ሼህ አህመድ ይህ ሀሪማ በርካታ ኢልም የሚቀራበት ቦታ ነው ይላሉ። አንድ ሰው እዚህ ገብቶ አሊም ሆኖ እስኪወጣ ድረስ በርካታ ኪታቦችን ይቀራል ካሉ በኋላ ሰዎቹን እንዲህ ዘርዝረዋቸዋል።
ይህ ሀሪማው ብዙ ነገር የያዘ ቦታ ነው። ይህ ስፍራው ብዙ ነገር ይታወቅበታል። በዚክርም ብትሉ፣ በቂርአትም ብትሉ፣ በአዲያብም ብትሉ በሁሉም መዕሩፍ ነገር ነው የታወቀ ነው። አዝካርም ቢሆን የታወቀ ነው። ዑሉምም ቢሆን የታወቀ ነው። አዲያቡም ቢሆን የታወቀ ነው። እና የሁላ ሸኽ የወጣው ፊቂህ እስተ ፈትሁል ወሃብ ድረስ ቀርቶ እነሆ ተሄደ በኋላ ተፍሲር አዳርሶ ሐዲስ አዳርሶ ተመልሶ መጥቶ እንደገና በኋላ ፈትሁል ወሃብ ሸርሁን ቀርቶ ጀዋድ የሚባል ኪታብ አለ የኢርሻድ ሸርህ እሱን ቀርቶ የተመረቀው ነው ሁላ ከሳቸው ላይ ማለት ነው። ተሐዲስም ተተፍሲርም ተነሁም በኋላ እየመጣ ያስመረቀው ማለት ነው። በእሳቸው ፍቃድ እየሆነ ያወጣቸው ናቸው እኒህ ሁላ።
አሁን ሀል ያለው ከ20 እስከ 30 ይሆናል። አሁን ቀለል እንደ ድሮ አይደለም። ፊት በ100 በ200 ቆይ የሚቆጠረው አሁን ከ20 እስከ 30 ይሆናል። አሁን ሀል ያለው እና እሳቸው ወዲህ ያው አሁን እሳቸው ያው በጣም ለነቢ ህዝብ እየጠቀሙ ነው አሁን ያሉት፣ በዱዓቸው በኢጃዛ በማድረግ በጣም አሁን ያሉበት ሀል ለህዝቡ ለነቢ ኡመት በጣም በሀሳብ ላይ ናቸው። በዱዓውም በኢጃዛ በማድረጉም በሚያቀረው እንደ ሁሉም ዱዓ እያደረጉ በጣም በጥሩ እየጠቀሙ ነው ያሉት።
ይህ የምትመለከቱት ቁርአን ከተጻፈ 200 ዓመታት አስቆጥሯል። እዚህ ሀሪማ ላይ ሼኽ መሐመድ ለይስ የቁርአን ተፍሲር ያቀሩበት የነበረ ቦታ በመሆኑ ሼህ ሊሙ ይህንን ቁርአን በ2 ወራት ጊዜ ውስጥ በእጃቸው ጽፈው የቁርአን ችግር ላለባቸው ለሼኽ መሐመድ ስጦታ አበርክተውላቸው እንደሆነ ይነገራል።
ይሄ ሙሉ 30 ጁዝኡ ይሄ በሁለት ሙጀለድ ነው።
በሁለት ሙጀለድ ነው። የእሳቸው ኸጥ ነው። ይሄ እንግዲህ የነሸህ ሊሞ የእሳቸው ኸጥ ነው ይባላል።
የነሸህ ሊሞ።
ተፍሲር ያበቁ ጊዜና ይሄን እንደው ብለው ሀዲያ ለእሳቸው ለሸኾቹ ሰጥተው ሄዱ ይባላል።
ሱብሃንአላህ። እነ ሸህ ሊሞ ለዚህ ለቀዲሞቹ።
ይሄ እንግዲህ ታወሎቹ በፊት ነው። ታወሎቹ በፊት በአንድ ጊዜ ነው።
هذا ملك الشيخ محمد الليثي.
محمد ليس.
ابن الشيخ عثمان.
عثمان. حاج عبد الباقي، حاج عبد الباقي.
وبلده إجو في قرية
ወይዱ.
وجدو.
ወይዱ.
ወይዱ.
ወይዱ وقريته ለሊስ።
وقريته ለሊስ እንደዛ ነው። ይሄንን እንትን ያሉት የከተቡት ማለት ነው የሸኾቹ ስም ነው።
የሸኾቹ ስም ነው።
በእውቀት ያደረጀ።
የዚህ ደረሳ ናቸው።
አሃ፣ የሸኾቹ ደረሳ ናቸው።
ናቸው እነ ሸሊሞ። አዎ፣ ቀርታ ያበቁ ጊዜና ተፍሲር ያበቁ ጊዜና ተፍሲር ነበር የሚያቀሩት ይላሉ። ይህን ከትበውላቸው ሄዱ ይባላል። አድያ ሰጥተው እሳቸው።
እነ ሸሊሞ ለሸኾቹ።
አዎ፣ ሸህ ማመልስ እንግዲህ አካካቢ የአባት አካካቢ ናቸው።
የአባቱ አባት አካካዩ ናቸው።
አዎ።
አራተኛ።
ቁርአኑን የከተቡት ለሳቸው ነው። ፊት የለም ቁርአንም የለም ነበር፣ የተከተበ ነበር የሚቀራውና ነው። ፊቅህም ደግሞ እሳቸው ፈትሁል ወሃብ ጀዋድ ከትበዋል። ደግሞ እሳቸው ሸኾቹ ማለት ነው፣ ቀዲሞቹ ሸህ መሐመድ ለይስ የሚባሉት አባታቸው እዚህ ቅንጓባ ናቸው። እዚህ ሲራጅ ሸህ ዑስማን ይባላሉ እሳቸው።
ሼኽ መሐመድ ለይስም ፈትሁል ጀዋድ የተሰኘውን ኪታብ ጽፈው ነው ሲያስተምሩ የነበሩት። የሀገራችን መሻይኮች በዚህ ሁኔታ ነበር ኢልምን እያስተላለፉ ወደዚህኛው ዘመንና ትውልድ ያመጡት።
አሁን የእሳቸው ልጃቸው ፈትሁል ጀዋድ ከትበውታል። በኸጥ ፈትሁል ጀዋድ።
ፈትሑል ጀዋድን።
ፈትሁል ጀዋድ።
ሁሉንም።
ፈትሁል ወሃብን።
አጂብ።
ይሄ ሁላ መጨረሻ ላይ ታሪክ የለም። እንደው እኮ የሚገርም ነው።
እዚህ ያለ አሁን ኸጣቸው ፈትሑል ጀዋድ።
አኑሮታል አለ ኸጣቸው። ፈትሁል ወሃቡ ሁለቱ ጁዝ አለ። እንደው ምን እንደው መቼም እንደው አለፋፋቸው እኮ እንደው
ስኬት ጫፍ መውጫ የተውበት መካን ነው።
ሼኽ መሐመድ ለይስ በአንይ ዘመን ይህን ሀሪማ እንደቆረቆሩ ሲነገር ልጆቻቸው የዳንዩ ላወል ጓደኛ እንደነበሩ መስማታቸውን ሼኽ ማህሙድ ይናገራሉ።
የፊቱን ሀሪማ አልደረስንበትም። አሁን ያው በዚህ በነ ሀጂ ሲራጅ ይሄ እንደገና ተጀመረ እንጂ የፊቶቹ የእሳቸውን ሀሪማ ታሪኩንም አናውቀው በአንይ ጊዜ ነው። በዳንይ በፊት ልጆቻቸው ናቸው እንጂ አወሎቹ ጋር ሙአሰላ የሆኑት እሳቸው ሙተቀድም ናቸው ነው የሚባለው። ይሄ እነዚህ በጓጉሮች ነው። ይህ አወሎቹ ወዲህ ያለውን ከዛ በፊት ያለውን አናውቀውም።
ይህ ሀሪማ ከሼህ መሐመድ ለይስ እስከ ሐጂ ሲራጅ ዘመን በቂራአት ረገድ ስሙ ባይነሳም የኢባዳ ስፍራ እንደነበር ይነገራል።
የለም፣ እንደው ዝም ብሎ ተቀመጠ። እንደው ብዙም በዛው ተቀመጠ።
አሃ፣ ለብዙ ዓመት ዝም ብሎ ተቀመጠ።
በእነ ሐጂ ሲራጅ በእሳቸው ዘመን ነው እንግዲህ እንደገና ሀሪማቸውን የተነሳው።
ስለዚህ እስከዛ ድረስ ይሄ ሐሪማው ከሸኾቹ በኋላ ዝም ብሎ ተዳፍኖ ነበር።
እንደው ዝም ብሎ ተዳፍኖ ነው። ልጆቹ ብቻ ነው ስራቸውን ይዘው ልጆቻቸው ብቻ እንደው ስራቸውን ይዘዋል እንጂ ቅርአት የለም። ሸህ ሐሚድ ይባሉ ነበር። እንትና ኮሌ ናቸው።
አሃ፣ የኩሌ ሼኽ።
አዎ፣ ኮሌ እዚህ መጥተው ተቀመጡ። እዚህ ቆርቋፊ እሳቸው አልመቻቸው ላይ ጊዜና ወደ ኩሌም አልሄድም ያሉ ይቺ ኸልዋ ናት እንደ ይቺ ለሊስ እንደ ኸልዋ ማለት ናት እንደ ብሎ የተቀመጡ 12 ዓመት አቅርተው ሞቱ እሳቸው።
እዚህ ቦታ ላይ።
እዛ ላይ እንግዲህ እንዴት ነው አይ እንደው ፊትም አንድ ላይ ነበርና እዚህ እሳቸው ላይ ትልቅ ቀደሞቹ ላይ እንግዲህ መቼም ሰውም ሁሉም ሸኾቹም ዲያኖቹም ሁሉም እንግዲህ ሌላ የተሸለ እስቲ አንቱ ዝም ብለህ ተቀመጥ ማለት ብሎ እንደው አሉኝ እንጂ በማለት ነው እንጂ እኔም እንዲህ ያለውን ተወጭ።
ከእሳቸው በኋላ አንቱ ኸሊፋ ሆንኩ ተተካው።
ያው በመካከል ቂርአት ቢቋረጥበትም እሳቸው በኢባዳ አልተቋረጠበትም ቦታው።
ያለንበት ወር ረመዳን እንደመሆኑ ቦታው በረመዳን ወቅት ምን አይነት ገጽታ ይኖረዋል ብለን የሸህ ማህሙድ ደረሶችን ጠይቀን ነበር። በቅድሚያ ሸህ ሁሴን ማህሙድ።
ፊጥራ ይፈጠራል። ከፊጥር ቀጥሎ አውራዱ ቀህዋ ይባላል። የቀህዋ አውራድ እስከ ከ600 ያላነሰ ሶላዋት እስትግፋራ።
ቀውተል አውራድ ሲባል ቡኑ ሲቀዳ ብቻ የቡኑ ጩኸት ይሰማል። አዲያቡ ማለት ነው። ወሬ የለም። አዝካር ያኖሩት ዝክር አለ። ወደ 600 ምናምን ዝክር ነው ያነ ይባላል። እስከ 2 ሰዓት ድረስ ያስኪባል ድረስ ወሬ የለም። ሁሉም ስራውን ይይዛል፣ ዝም ይባላል። አዲያብ ይደረጋል።
በዛ ቀጥሎ አንድ ሰዓት ትንሽ ተንፈስፈስ ብሎ ደግሞ ዱዓ ይገባል።
እዛ ላይ ሙዛከራ አለ፣ ስለ ዒልም ሙዛከራ አለ፣ ይቀራል። የሳኖቹ ኪታብ ይቀራል፣ ዲያና እሱ ይቀራል። እንደገና ደግሞ ያኔ ኪታብ አንፋር ረሳኢል የሚባል ይቀራል። ያን እየተቀራ አዛን ሲደርስ ድረስ እሻው ማለት ነው። እሱ ኪታቡ እየተቀራ ሙዛከራ ይደረጋል።
4 ሰዓት ተኩል አዛን ይሆናል። እዛ በኋላ ያው ሶላት ይጨረሳል። ጂጊ ቁርአን ይቀራል።
እንሰግዳለን። ተራዊህ እንዲያበቃ ቁርአን ነው የምንቀራው፣ ጅጊ ቁርአን በጀማዓ ማለት ነው። እስከ 8 ሰዓት ድረስ ቁርአን ነው የሚቀራው። በ6 ሰዓት ከምናምን ያልቃል ተራዊህ ማለት ነው። 2 ሰዓት ቁርአን ይቀራል። ከዛ በኋላ ቁርአን እናቁምና ወደ ሻውራድ የሚባል አለ። ሻውራድ እንገባለን። ሻውራድ አዝካር ይደረጋል ኢላ ስሑር ድረስ።
10 ሰዓት ላይ ይታሰራል። ከ10 ሰዓት ቀጥሎ የስሑር አውራድ ይባላል።
አለ ደግሞ የስሑር አውራድ የሚባል አለ። ደግሞ ሱብሂ እስኪፈጅር ድረስ ያ ደግሞ አውራድ ይባላል። እሱ ሲያልቅ አዛን ይደረጋል። ወደ ሷት እንገባን። የሱብሂ አውራድ ይባላል። ትንሽ እስከ 3 ሰዓት ድረስ እንተኛለን። ከዛ በኋላ
እዛ በኋላ የተወሰነ 2 3 ሰዓት 4 ሰዓት ድረስ ይተረፋል።
እስከ 4 ሰዓት እስከ 5 ሰዓት ባለው ውስጥ ውዱእ ተደርጎ ዱሃ ይሰገዳል። ዱሃ ተሰገደ በኋላ ያው እስከ ዙሁር ጅጊ ቁርአን ነው።
ጅጊ ቁርአን ይቀራል ለዙሁር ድረስ። ከዙሁር ቀጥሎ እስከ አሱር የተወሰነ እርፈት አለ።
ከዛ በኋላ አሱር አውራድ የሚባል አለ። ደግሞ አሁን አሱር አውራድ ፊጥራ ሲደርስ ድረስ አውራድ ነው።
የሀገራችን መሻይኾች ስራቸውን እንጂ ስለ ስራቸው የሚነግሩን ነገር አይኖራቸውም። ከእውነቱ መሸሽ፣ ውሸትን መራቅ በሚል መርሃቸው ስለ ራሳቸው እውነቱን መናገር እንኳ ታላቅ ኃጢአት አድርጎ ይቆጥሩታል።
በደረሰ ያለፈው ነገር እንግዲህ ምን ፋይዳ ያለው? የወደፊቱን አላህ ያበጅልን ነው የሚባለው እንጂ ያለፈውን ነገር ፋይዳም የለውም። መቼም ደግ ሆኖም እንደሆነ ደህና ነው። ተብላሽቶም እንደሆነ አውፍ ይበለና እንጂ ወደፊት ያለውን እንግዲህ ነው እንጂ የምናስበው ያለፈውን ነገር ምን ፋይዳ አለው?
ሼኽ ማህሙድን ለማነጋገር ዝግጅታችንን ጨርሰን ምላሻቸውን እየጠበቅን ባለንበት ጊዜ ለ30 ደቂቃ ያህል ስለ አሳለፉት ሀያልና ግዙፍ ደማቅ ታሪካቸው ለማውጋት ከነፍሳቸው ጋር ሙግት ይዘው ሲታገሉ ሲብሰለሰሉ አስተውለናል።
የመዳን ቦታ ነው መቆሚያ ነው።
ሼህ ማህሙድ ሰውን ቀና ብሎ ለማየት ትህትናቸው ከዘመኑ ሰው ድፍረት አኳያ ሲታሰብ የሰማይና የምድር ያህል ርቀት አለው። ከ50 ዓመታት ያላነሰ ሲያቀሩ፣ ሲያስቀሩ፣ ሲመክሩ፣ ሲዘክሩ ኖረው ዛሬም ቀና ብለው ሰው ለማየት ያፍራሉ።
ከተማ ላለው ሙስሊም ማህበረሰብ እንደው የምትመክሩት እንደው ዒልም ብዙ ጊዜ ያው ከተማ ያለው ብዙ የሳሳ ነው ዒልም የመፈለጉ ሁኔታና እንደው ከዒልም አንጻር እንደው አላህን እንዲፈራ ህዝቡ የምትመክሩት ነገር ካለ ብትመክሩልን፣ እኛንም ብትመክሩ።
ላ ሐውለ ወላ ቁወተ ለራሴ የማውቀው ነገር የለኝም። ያለው ላላላላ ወላሂ እንደው ምንም የለ። እንደው በወንድም ላይ እንደው እዚሁ እንደው አናሱ ቢናስ ብለዋል ነሽወሯ ይባላል። ሴት ልጅ አለቻቸው። አናሱ ቢናስ አናሱ ቢሊባስ በያቸው እስቲ እንደ ደህና ደህና ልብስ እንኳ ይልበሱ እንደው ብሎ ተብሎ ይባላል። ነሽወሯ የሚል እኮ ነው። አይ አባባ አናሱ ቢናስ እኮ ነው። ለምንድን እንደው አዎ እውነትሽ ነው ልጄ። እሷ እንደው አላህ አናገራት በሰው ነው ሰው ሆንኩት እንጂ የኔ ምንም ፋይዳ ያለው። አዎ እውነትሽ ነው። አናሱ ቢናስ ነው አሉ። ሰው በሰው ነው መቼም የሚከበደውም የሚላቀውም እንጂ ሌላ የለውም። እና ይኸው ነው ማለት ነው። ሰው በሰው ነው መቼም፣ በሰው ላይ ሰው ሆነናል መቼም።
ብቻ እሳቸው እዛ ይኸው ሙተዋዲዕ ናቸው። ያው የፊቶቹም እንደዚሁ ስለሆኑ ያኑ ስለሆነ የሚከተሉት አንዳች ነገር እንትን እንዲሆን አይፈልጉም እና ነው እንደዛ መክቱም ያደረጉት ማለት ነው።
ይህ በትንሹም እንኳ እኛ ልንላበሰው የሚገባ ተፈጥሮ ነው።
ያው የምናስተላልፈው ያው የውሃ ችግር አለ። የውሃ ችግር በድሮ በጣም በየቦታው ሲቸግር ሳለ የዚህ አካባቢ ደህና ይባል ነበር። አሁን በየቦታው ቧንቧ ገብቷል። አሁን እዚህ ቧንቧ ቢገባም እንከጅላል ተጀምሮ ተቀርቷል። የቧንቧ እንትን የቀሪያ ችግር የለም። የውሃ ችግር ብቻ አለ። ከማ ቃለ አላሁ ተዓላ ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። በዚህ ይሄንን ለሁሉም ቢያገራልን እንከጅላለን።
አላህ ሙራዳቸውን አላህ ይሞላው። ሙራዳቸውን ዱንያቸውንም አኼራቸውንም አላህ ያብጅላቸው፣ አላህ ያብጅላቸው። ወቀል ሙራድ ዐለል መጣሊብ ያው ያሰቡትንም እናንተም በዚያራችሁ በመገናኘታችን አላህ እንደው ወፍራን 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 እንዳለ ማርታ ወዲያ አላህ የሚገኝልን አላህ ያርግልን። አላህ ይማረና፣ አላህ አውፍ ይበለና፣ አላህ ያቆያችሁ፣ እናንተንም አዕፊያ አድርጋችሁ በደህና ሁሉ በደህና የምትመለሱ አላህ አድርገው። አላሁመ ሰሊ ዐላ ሰይዲና።
ክቡራትና ክቡራን ለዛሬ ያዘጋጀንላችሁ በዚሁ ይጠናቀቃል። በቀጣይ በሌላ ሀሪማ ታሪክ እስከምንመለስ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በችግር የጸና ግፍ ያለፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን